ያለኝ ግምትም እየወረደ መጣ። ትኩረቴን ሰብስቤ መማር አልቻልኩም።
በጣም በጣም መድከም ነው ወይ የደካማ ሰው አስተሳሰብ ነው። ዓለምን በፍጹም አጥብባ አታስባት። ዓለም ጠባብ አይደለችም።
ፍቅረኛዬ ከእህቴ ጋር ማገጠብኝ፣ ከገዛ እህቴ ጋር።
እንግዲህ እኔ ምንም ከእሱ ጋር አስፈላጊ ነው መቀጠሉ አስፈላጊ ነው ብዬ አለ።
እናትና አባቴ በአንድ ቀን ነው የሞቱት። ሁለቱም በአንድ ቀን ነው ያጣኋቸው።
ምክንያቱም ስላልተቀላቀልክ ነው በራስህ scope ብቻ ነው፣ በራስህ ጭንቅላት የምታስበውን ብቻ ስራ ነው እየሞከርክ ያለው። የመጀመሪያው ደረጃ በህይወት ውስጥ መሆን ያለበት ከፈጣሪ ጋር በጣም ቦንድን ማጥበቅ አለብን። ወዲያው የሆነ ነገር ሰርተን መኪና መግዛት እንፈልጋለን። አይደለም፣ step አለው ሁሉም ደረጃ። የእውነት የሚያናድድ ፈጣሪ ማንም አይቀጣም፣ አይቀጣም፣ እሱ አይቀጣም። ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ደረጃ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? ዛሬ ግን ሀሳብ ይዤ መጥቻለሁ። ከእናንተ የተላኩ ሲጨንቃችሁ፣ ሲከፋችሁ፣ መፍትሄ ስታጡ ወደ እኛ የምትልኳቸው ጥያቄዎችና አስተያየቶች አሉ። እነሱን ይዘን ዛሬ መጥተናል። አርቲስት ገነት ንጋቱ ከእናንተ ጋር ቆይታ አደርጋለሁ። የእናንተን ጥያቄ ይዤ የራሴን ሀሳብ ደግሞ እናንተ ላይ ለእናንተ ጨምሬ ተጨማሪም ደግሞ ለ comment ላይ ተመልካቾቻችን አስተያየት እንዲሰጡ ተውላችኋለሁ። ዛሬ በገኒ ሀሳብ የመጣ ጥያቄ ምንድን ነው?
እሺ፣ የመጀመሪያው ጥያቄ መማር እፈልጋለሁ ግን ጎበዝ ተማሪ አይደለሁም። ትምህርት ቤት ላይ ማንም ሰው አይወደኝም። ሁሉም ሰው ያገለኛል። ሁሉም ሰው mood ይይዝብኛል። ለምን እንደሆነ ግን አላውቅም። ትምህርት ቤት መቀየር ፈልጌ ነበረ። ቤተሰቦቼ ግን እንድቀይርም ፈቃደኛ አይሆኑም እና አርፈሽ ተማሪ አሉኝ። በዛ ምክንያት ትምህርት ቤት መሄድም አስጠላኝ። ለትምህርት ያለኝ ግምትም እየወረደ መጣ። ትኩረቴን ሰብስቤ መማር አልቻልኩም እና ምንድነው ማድረግ ያለብኝ?
ትምህርት ቤት ጓደኞቹ ያገሉታል። እንግዲህ ያው ተማሪዎች የሚያገሉት ብዙ ጊዜ ምናልባት መጀመሪያ አካባቢ ስትገባ ራስን ገለል አድርገህ ቆይተህ ከነበረ፣ ከተማሪዎች ጋር የማትገጥም ከሆነ፣ ከእነሱ ጋር ለመመሳሰል የማትሞክር ከሆነ እንዲህ አይነት ችግሮች ይፈጠራሉ። ያም ቢሆን ግን ያው በራስህ እምነት፣ በራስህ አስተሳሰብ፣ በራስህ መንገድ ነው መሄድ ያለብህ ብዬ አስባለሁ። አሁን የትምህርት ፍላጎት እነሱ ስላገለሉኝ የትምህርት ፍላጎት አጣሁ ማለት በጣም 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 መድከም ነው ወይ የደካማ ሰው አስተሳሰብ ነው የሚሆንብኝ ለእኔ። ምክንያቱም እነሱ ለአንተ ትምህርት ውጤት መድከም ምክንያት ሊሆኑ አይችሉም። ለአንተ failure እነሱ ምክንያት ሆነው life ን ሊያበላሹ አይችሉም። እኔ አንተም ብሆን አሁን አንተ ቦታ ብቀመጥ እነሱ ሲያገሉኝ የተሻለ ውጤት ለማምጣት እጠናለሁ። ህይወት ትምህርት ቤት ብቻ አይደለም ያለው፣ ዩኒቨርሲቲ አለ። ከዛ በኋላ ማህበራዊ ህይወት ውስጥ ትገባለህ። በጣም ሰፊ ነው። ትምህርት ቤት የምታሳልፈው የተወሰነ ጊዜ ነው እና በጣም ብዙ ሰዎች ያገለሏቸው አይችሉም፣ ሰነፎች፣ ምንም ዋጋ የላቸውም የተባሉ ሰዎች አብዛኞች ትልቅ ቦታ ደርሰው በጣም አዳዲስ ism ኦች ፈጥረው እናያቸዋለን። እና አንተ በጣም ትልቅ ቦታ መድረስ ትችላለህ። በራስህ፣ በትምህርትህ፣ በጥናትህ፣ በዓላማ ጽኑ ከሆንክ፣ ጥናት ላይ ከበረታና የተሻለ ውጤት ማምጣት ከቻልክ ከእነሱ የተሻለ ቦታ ትደርሳለህ፣ ከእነሱ የተሻለ ሆነህ ትገኛለህ ማለት ነው። አንተ እነሱ በጨዋታ አብሮ በመዋል በጓደኝነት ቢያገሉህ፣ በትምህርት ደግሞ አንተ እነሱን በልጠሃቸው እነሱን ልቀህ በልጠህ አሪፍ ቦታ ደርሰህ እነሱን በዚህ ማሸነፍ ትችላለህ። እና ዓለምን በፍጹም አጥብባ አታስባት። ዓለም ጠባብ አይደለችም፣ በጣም ሰፊ ናት። እና ከዛ በኋላ ብዙ ቦታ ይጠብቅሃል። ብዙ ብዙ ህይወት፣ ገና ልጅ ነህ፣ ገና ትምህርት ቤት ነው ያለው እና በዚህ ደረጃ ተስፋ ልትቆርጥ አይገባም። ትምህርትም ሊያስጠላ አይገባም። እንዲያውም ባገለሉ ቁጥር ትምህርትን እየወደድክ፣ ትምህርት ላይ focus እያደረግክ፣ ጥናት ላይ focus እያደረግክ የተሻለ ቦታ ለመድረስ ጥረት ማድረግ ነው ያለብህ ብዬ አስባለሁ። ይህ የኔ ገኒ ሀሳብ ነው። የእናንተ የተመልካቾቻችን ሀሳብ ምንድን ነው? Comment ላይ አስቀምጡልን። የጨነቃችሁን፣ ግራ የገባችሁን፣ መፍትሄ ያጣችሁለትን ጥያቄ በ0905832283 ላይ ወይ ደውሉልን፣ አሊያም በቴሌግራምና በዋትሳፕ አድራሻችን በቪዲዮም በድምፅም በጽሁፍም ያለባችሁን ችግር ላኩልን። እኛ ደግሞ ለእናንተ መልሰን እንመጣለን። ካለኝ ህይወት ልምድ ተነስቼ ለእናንተ መልስ እሰጣችኋለሁ ማለት ነው። ሁለተኛው ለገኒ ሀሳብ የተላከ ጥያቄ ምንድን ነው? ማሂ?
እሺ፣ ሁለተኛው ደግሞ በጣም ረጅም ዓመት በፍቅር ከቆየሁት ጓደኛዬ ጋር ፍቅረኛዬ ከእህቴ ጋር ማገጠብኝ፣ ከገዛ እህቴ ጋር፣ ከእናት ከአባቴ ልጅ ጋር ማገጠብኝ እና ምን ላድርግ? ምንድን ነው ማድረግ ያለብኝ? ከእሱ ጋር obviously break up ነው ያሰብኩ ያለሁት። ነገር ግን እህቴ ናት። እሷን ባየ ቁጥር በጣም ትልቅ ፍቅር ነበረ እና ምንድን ነው ማድረግ ያለብኝ? እንዳላገላት ስጋዬ ናት።
ከእሱ ክህደት በላይ የእሷ በጣም ባሰብኝ። ምክንያቱም ብዙ ነገር ታውቃለች፣ ብዙ ነገር ማማክራት ለእሷ ስለነበር እና ምን ላድርግ?
አይ ከባድ ነው በጣም። ማለት አንድ ወንድ እህትና እህትማማቾች ጋር አብሮ መተኛት ትንሽ ይከብዳል። እሱ ብቻ ሳይሆን ጥፋተኛ አሁን በትክክል እህትየውም ጥፋተኛ ነች። ለምንድነው ከእህቷ ባል ጋር በዛ ደረጃ መባለግ ለምን አስፈለጋት? እንግዲህ እኔ ምንም ከእሱ ጋር አስፈላጊ ነው መቀጠሉ አስፈላጊ ነው ብዬ አልልም። ምክንያቱም አብራ ብትቀጥልም ተመልሶ ቀጥሎ ደግሞ ወደ ሊያገባ እሱችን ጥሎ እህትሽን ሊያገባ ሁሉ ሊችል ይችላል፣ አይታወቅም። በዚህ ደረጃ ደፋር ከሆነ ከዛም በላይ ብዙ step ኦች ሊሄድ የሚችል ወንድ ነው የሚሆነው ብዬ ነው የማስበው። ከእሱ ጋር break up ማድረጉ ምንም አንድና አንድ ምንም ወደኋላ የምትመለሽበት ጉዳይ ነው ብዬ አላስብም። የኔ ሀሳብ ነው። እኔ ቢፈጠርብኝ እንደዛ ነው ላደርግ የምችለው። እህትሽን ግን ምንም ማድረግ ስለማትችይ፣ መቁረጥ ስለማትችይ ይቅርታ አድርገሽላት ነገሮችን ትተሽ ከዛ በኋላ ያለሽን የፍቅር ግንኙነትም ሆነ ከዛ በኋላ ያለሽን የግል የግል ያንቺ ብቻ የሆነውን ነገር ባለማሳየት፣ ከጓደኛ ጋር ባለማቅረብ እንደምንም ቢሆን ለመከላከል መሞከር ወይ ደግሞ በቤተሰብም በምንም እንድትመከር ማድረግ ነው እንጂ የሚገባሽ ከእህትሽ ጋር ምን ታደርጊያለሽ? ምንም አታደርጊም። Break up ማድረግ አትችይም። ከእህትሽ ጋር በጣም ነው የሚከብደው። እና ይቅርታ አድርገሽላት ጥፋቷ እንዳትደግመው በደንብ ነግረሻት፣ ቅሬታ እንደተሰማሽ አስረድተሻት፣ ከዚህም በኋላ እንዳታደርግብሽ ነግረሽ ያው ነገሮችን በዛ ደረጃ ትተሽ ማለፍ ነው እንጂ የሚገባሽ ምንም ልታደርጊያት አትችይም እንደኔ ሀሳብ። በተረፈ ደግሞ ይሄኛው በዚህ መልክ መዳን ትችያለሽ የምትሉትም ነገር ካለ በ comment ላይ አስቀምጡላት። የዛሬ የገኒ ሀሳብ ሶስተኛ እና የመጨረሻ ጥያቄ ምንድን ነው?
እሺ፣ የመጨረሻው ጥያቄያችን እናትና አባቴ በአንድ ቀን ነው የሞቱት። ሁለቱም በአንድ ቀን ነው ያጣኋቸው። እንዲሁም ዘጠኝ እህትና ወንድም ነበረኝ። ዘጠኙንም አጥቻቸዋለሁ በተለያየ ቀን ቢሆን። ያው እናትና አባቴ ኖሮም ቢሆን ቀስ በቀስ ያሉ ሁሉም ሞቷል። ብቸኛ ልጅ ነኝ። በቃ ብቸኛ ሰው ነኝ። እህት የለኝም፣ ወንድም የለኝም። ውጭ ላይ የምቀርባቸውን ጓደኛም ቢሆን የለኝም። ምክንያቱም በጣም big family ስለነበረ እዛው እርስ በርስ ነበር cover የምንደራረገው እና አሁን ራሴን ማስተዳደር በጣም ከበደኝ። በጣም ብዙ ነገር እየለፋሁኝ ነው፣ still ነው እየለፋሁኝ ነው። ግን ራሴን መቻል፣ ሰርቶ ገንዘብ ማግኘት በጣም ነው የከበደኝ። ምን አይነት መፍትሄ ልጠቀም? ምን ላድርግ?
እንደዚህ ግራ ገብቶኝ አያውቅም። ማለት ሙሉ ቤተሰብ አጥቷል። ሙሉ ቤተሰብ ቢያጣም በዚህ በጣም ነው የማዝነው። በጣም በጣም ነው የማዝነው። እግዚአብሔር ጽናቱና ጥንካሬውን ይስጥህ። ግን ብዙ ካንተም ብዙ ቤተሰብ መሆን የሚችሉ ብዙ ሰዎች አሉ። ከሰዎች ጋር መቅረብ የመጀመሪያ step ነው። ጓደኛ መፍጠር፣ ሌሎች ቤተሰቦች እንዲኖሩ ማድረግ። ቤተሰቦች ማለት ያው በጓደኝነት ትቀርባለህ፣ የጓደኛ ቤተሰብ አለ፣ በጣም ብዙ አለ። ልክ እንደ ወላጅ እንደ ቤተሰብ ሊቀርቡ የሚችሉ ብዙ መልካም ሰዎች ስላሉ የመጀመሪያ ደረጃ መሆን ያለበት ሰዎችን መቅረብ ነው። ከሰዎች ጋር መቀላቀል ነው። ማህበራዊ ህይወት ውስጥ active መሆን ነው። እንደዚህ እንደዚህ ሲሆን የተሻለ ቤተሰብ ታገኛለህ። የልብ ልታጋራው የምትችል፣ መንፈስን ሊያድስልህ የሚችል፣ ሲከፋህ ሊያጽናናህ የሚችል፣ ሲደብርህ ሄደህ የምትጫወትበት፣ የምትዝናናበት፣ የምትበላ የምትጠጣበትን ቤት ልታገኝ ትችላለህ። እና የመጀመሪያ ደረጃ ሊሆን የሚችለው ማህበረሰብ ውስጥ መቀላቀል ነው። ማህበረሰብ ውስጥ ስትቀላቀል ያው ነው አሁን ግራ ገባኝ መስራት አልቻልኩም የሚለው ነገር ከተለያዩ ሰዎች የተለያየ idea የተለያየ ሀሳብ ታገኛለህ። ምክንያቱም ስላልተቀላቀልክ ነው በራስህ scope ብቻ ነው በራስህ ጭንቅላት የምታስበውን ብቻ ስራ ነው እየሞከርክ ያለው። ግን ከሰዎች ጋር ስትቀላቀል የተለያየ ሀሳብ፣ የተለያየ የቢዝነስ አቅጣጫ፣ የተለያየ አዳዲስ idea ዎችን ከተለያዩ ሰዎች ልታገኝ ትችላለህ። እና የመጀመሪያውና የመጨረሻው ትልቁ አማራጭ ማህበረሰብ ውስጥ ተቀላቅለህ ጓደኛ ፈጥረህ ሌሎች ቤተሰቦች መፍጠር ለመቻል ጥረት ማድረግ ነው ያለብህ እና መቀላቀል ነው። ያው ቤተሰብን አጥተሃል፣ እግዚአብሔር ያጽናህ። ግን በጣም ብዙ ቤተሰብ መሆን የሚችሉ በርካታ ሰዎች ስላሉ በእነኛ ውስጥ አዳዲስ ስራዎች መፍጠር ትችላለህ ብዬ ነው የማስበው። የመጀመሪያው ደረጃ በህይወት ውስጥ መሆን ያለበት ከፈጣሪ ጋር በጣም ቦንድን ማጥበቅ አለብህ፣ መቅረብ አለብህ፣ መጸለይ አለብህ። በእምነት ተቋማት የራስህ እምነት ተቋም ሄደህ ከፈጣሪ ጋር መነጋገር አለብህ። የእሱን በረከት ለማግኘት በጣም መትጋት አለብህ፣ በመልካምነት መሄድ አለብህ ብዬ አስባለሁ። እሱ ሁል ጊዜ ይዘገያል እንጂ ይመጣል። የእሱ ውጤት ይመጣል፣ የፈጣሪ ፈቃድ ይመጣል። እና ግን ይሄ የሚሆነው ይሄን እያደረግክ አንተ ደግሞ በጣም ጥረት ማድረግ አለብህ። እንደተባለው ነው፣ አንድን diamond ለማግኘት በ2 እና በ3 ሜትር ጥልቀት አይደለም የምናገኘው። ከዛም በጣም deep ወደ ውስጥ በጣም መቆፈር፣ በጣም መጣር፣ በጣም መሄድ አለብን ያንን ለማግኘት። እና አንተም በጣም ያለምንም ድካምና መሰልቸት በጣም ጥረት ማድረግ አለብህ ስራ ላይ።
መሞከር አለብህ። እኛ ችግራችን ምንድነው? ወዲያው ሰርተን ወዲያው ገንዘብ ማግኘት እንፈልጋለን። ወዲያው ሞክረን ወዲያው ሀብት ማግኘት እንፈልጋለን። ወዲያው የሆነ ነገር ሰርተን መኪና መግዛት እንፈልጋለን። አይደለም፣ step አለው፣ ሁሉም ደረጃ አለው። እና ጥረት እያደረግክ፣ መልካም ሰብእና ይዘህ፣ መልካም ልብ ይዘህ የመጨረሻውን የፈጣሪን ፈቃድ ቀን ግን መጠበቅ አለብህ። ያለ መሰልቸት፣ ያለ ወቀሳ፣ ፈጣሪን ባለመውቀስ፣ ምን አደረኩ ፈጣሪ፣ ለዚህ ነው የፈጠርከኝ፣ ጌታ ሆይ በጣም አስጨነቅከኝ፣ እየቀጣኸኝ ነው። እኔ በተለይ እየቀጣኸኝ ነው የሚለው አማርኛ በጣም ነው የሚያናድደኝ። የእውነት የሚያናድደኝ። ፈጣሪ ማንም አይቀጣም፣ አይቀጣም፣ እሱ አይቀጣም። እሱ የምህረት አምላክ ነው። እሱ የይቅርታ አምላክ ነው። እሱ የሁሉ ነገር ሰጪ አምላክ ነው። እና እሱ ስለማይቀጣን ማማረር የለብንም። ማማረር ካለ አሁንም ሁልጊዜም ወደታች እየወረድን ነው የምንሄደው። ስንወርድ ደግሞ ሁሌም እያማረርን ስለምንሄድ በጣም ነው የሚጥለን፣ ወደታች ነው። እሱ አይደለም የሚጥለን እኮ፣ ራሳችን እኛ የምንስበው negative energy ነው የሚጥለን። እና ፈጣሪን በማመስገንና በመጠበቅ፣ በመጸለይ፣ ከዛ በተጨማሪ በመጣር፣ በቃ በመሞከር፣ ብዙ ነገሮችን በመሞከር የኛ የምንለውን መክሊት፣ የኛ የምንለውን የተሰጠንን ነገር ጸጋ ፈጣሪ ይሰጠናል በጊዜው፣ በራሱ ጊዜ። ግን ትዕግስት ያስፈልጋል። በጣም ትዕግስት ያስፈልጋል። ብዙ ሰዎች በኢኮኖሚ በጣም ሲወድቁና በስራ በጣም ሲበላሽባቸው ጊዜ ያው በጣም ተጨነኩ፣ በጣም ከፋኝ፣ በጣም በቃ መተኛት አልቻልኩም፣ መስራት አልቻልኩም፣ ሊሳካልኝ አልቻለም፣ ሊሳካልኝ አልቻለም የሚለው ነገር በፍጹም የማይሆን ነገር፣ ይሳካል። መሞከር በቃ እና ትዕግስት፣ ጊዜ መጠበቅ ያስፈልጋል። እና ጥረት እያደረግክ society ውስጥ በመቀላቀል፣ ሰዎችን በመፍጠር፣ ከሰዎች ጋር በመቀላቀል፣ ከሰዎች ጋር የተለያየ ሀሳብ በመውሰድ፣ በመስጠት የራስህን ጊዜ በትዕግስት ጠብቅ፣ ታገኘዋለህ ብዬ ነው የማስበው። እና ኢትዮጵያ ደግሞ፣ ኢትዮጵያውያን እኮ በጣም በማህበራዊ በጣም rich ነን፣ በጣም በጣም እንታወቃለን። እና ተቀላቀል፣ በቃ ተቀላቀል። ከፈጣሪ ቀጥሎ ከሰዎች ጋር ተቀላቀል፣ ሞክር፣ ጣር፣ ጠብቅ፣ ታገስ፣ ታገኛለህ። ይህ የገኒ ሀሳብ ነው። የእናንተ ተመልካቾች ሀሳብ ምንድን ነው? Comment ላይ አስቀምጡለት። እንደዚህ አይነት ችግር ያለባችሁ፣ ግራ የገባችሁ ሰዎች ካላችሁም ደግሞ በ0905832283 ላይ ደውላችሁ ሀሳባችሁን ግለጹልን። በቴሌግራም፣ በዋትሳፕ፣ እንዲሁም ደግሞ መተን በአካል መተን የህይወት ልምዳችን ለእናንተ ማካፈል እንፈልጋለን የምትሉም ካላችሁ እንደዚሁ በዚሁ ደውሉልንና አግኙን። ለዛሬ የገኒን ሀሳብ ፕሮግራም ይዤላችሁ ቀርቤ የነበርኩት አርቲስት ገነት ንጋቱ ነበርኩኝ። በገኒ ሀሳብ ፕሮግራማችን ነበር። ቻናላችን subscribe፣ like እና comment በማድረግ ቤተሰብ ሁኑ። ለዛሬው ጨርሻለሁ።